እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። አሁን እንግዲህ የምንገኘው እዚህ 5 ኪሎ ቅድስተ ማርያም አካባቢ ነው። ከዚህ እንግዲህ በርካታ ታቦታት ከየአድባራቶቹ ወጥተው ወደ ማደሪያቸው ጃልሜዳ ነው የሚሄዱት። እዚህ እንግዲህ እንደምትመለከቱት ታቦታቱን አጅበው የተለያዩ ማህበረ ቅዱሳን የበዓሉ ታዳሚዎች እና የእምነቱ ተከታዮች እንግዲህ በደመቀ ሁኔታ ታቦታቱን አጅበው ወደ ማደሪያው ጃልሜዳ ነው የሚሄዱት። እዛ ያለውን ነገር ደግሞ እናስቃኛችሁ ነው የሚሆነው። አብራችሁን ቆዩ።
ከፈት አድርጋችሁ አሳልፏቸው። ከፈት ከፈት እያደረጋችሁ አሳልፏቸው። እልልታው ዝማሬው እንዳለ ሆኖ ብፁዓን አበው ሊቃነ ጳጳሳትን የቃል ኪዳኑን ታቦት በሚገባ እየተጠጋጋችሁ ስለሆነ ራቅ ብላችሁ ስርዓቱንና ሕጉን ማፍረስ የለብንም። ምክንያቱም የቃል ኪዳኑን ታቦት ስናጅብ ከአባቶች ፊት መቆም የለብንም። የቃል ኪዳኑ ታቦት ከኋላ ሆነን መከተል ያለብን። የቃል ኪዳኑ ታቦት ባያችሁ ጊዜ ከሰፈር ባያችሁ ካህናት ተከትላችሁ ራቅ ብላችሁ ማጀብ አለባችሁ።
ይግበሩ ለኪ፣ ይግበሩ ለኪ።
ኮሳ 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 ኮሳ
ይግበሩ ለኪ። እንግዲህ ተመልካቾቻችን አሁን እዚህ የከተራ በዓል እየተከናወነ ነው። የከተራ ስነ ስርዓት እየተካሄደ ነው የሚገኘው። በርካታ ምዕመናን ታቦታቱን አጅበው እዚህ ጃልሜዳ ተገኝተዋል። እኛም የተለያዩ እዚህ የተገኙ የተለያዩ የበዓሉ ታዳሚዎችን አግኝተን የምናናግር ነው።
ስሜ ዲያቆን አዲስ ወልዴ ይባላል። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም። እንኳን አብሮ አደረሰ።
የዘንድሮን በዓል ድባቡ እንዴት ነው? እንዴት አየኸው?
ደስ ያሰኛል። በጣም ያው በጣም ደስ የሚያሰኝ ነው። ጥምቀት የተለመደ ነው። ሁላችንም ደስ የምንሰኝበት፣ አደባባይ ወጥተን የምናከብረው፣ ሰዎች ሁሉ በጣም ደስ ከመሰኘታቸው የተነሳ በጣም ደሳስ የሚያሰኙ ልብሶችን ለብሰው ዝማሬዎችን እየዘመሩ በደስታ በህብረት የምናከብረው በዓል ነው። በህብረት የሚከበር በዓል ሁል ጊዜ ደስ ያሰኛል።
አመሰግናለሁ። በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህንና የምታገለግልበት?
ስሜ ፍጹም ግርም ነው። ስናገለግል የነበረው ደብር ቅድስት ሥላሴ ነው። አገልግለን እዚህ ድረስ የመጣ ነው።
በዓሉ እንዴት ነው ዛሬ? ድባቡ እንዴት አየኸው?
በዓሉ በጣም ደስ ይል ነበረ። ህዝቡም መንፈሳዊ በሆነ አከባበር ነው እያከበረ የመጣው። በጣም ደስ የሚል አከባበር ነው የከበረው።
እሺ እባላለሁ።
ከየት አካባቢ ነው የመጣሽው? እዚህ ወደ ጃንሜዳ?
የመጣሁት ከ4 ኪሎ።
4 ኪሎ ታቦታትን አጅበሽ የመጣሽው። በዓሉ እንዴት ነው? ድባቡ ምን ይመስላል?
በጣም ደስ ይላል። በጣም ነው የሚያምረው። ከዛሬ አመቱ እንደውም ዘንድሮ በጣም ደስ ይላል። እዚህ ያለው የታቦት ማደሪያው በልዩ ሁኔታ ተሰርቷል። ጥምቀተ ባህሩ በሰፊው በጣም ተሰርቷል። በጣም ነው ደስ የሚለው። ታቦታቱ እንደዚህ አይቆሙም ነበረ። ስቴጃቸው በምስራቅ በኩል ሆኖ በጣም ደስ ይላል። ያየሁት ነገር በጣም ነው የሚያምረው። ዘንድሮ በጣም ልዩ ነው።
ያዝከው እስኪ ስለ ያዝከው ነገር አስረዳን። ጥቅሙ?
የያዝኩት የትንፋሽ መሳሪያ ነው። መለከት ይባላል። መለከት በኦሪት ለሙሴ ነው። ሁለት መለከት ከነሐስ አጥፈህ ስራ፣ ከዛን አንደኛው ሲነፋ በግራ ያሉት ይንቀሳቀሱ፣ ሁለተኛው ሲነፋ በቀኝ ያሉት ይንቀሳቀሱ እያለ ከነ ትእዛዙ ጭምር ነው የሰጠው እና ለታቦተ ጽዮን ማክበሪያ ነው። መንፈሳዊም ሃይማኖታዊም መንፈሳዊም አገራዊም አገልግሎት የሚሰጥ ነው።
1 ሚሊዮን ዲያስፖራ ለ1 ሚሊዮን ዲያስፖራ መንግስት ጥሪ አድርጎ በዓሉን ከኢትዮጵያውያን ጋር መጥተው ከቤተሰቦቻቸው ጋር እንዲያከብሩ ጥሪ አቅርቧል። በጥሪው መሰረትም ዲያስፖራዎች ገብተዋል እና ከዛ አንጻርስ በዓሉ እንዴት ታየዋለህ? እነሱ መምጣታቸውና አብረው ማክበራቸውን እንዴት ታየዋለህ?
በጣም ደስ የሚያሰኝ ነው። ያው ወገንሽ ሲሰበሰብ ደስ ይላል። በበዓል ላይ ጭማሬ ነው። በትንሹ እንኳን በአንድ ቤተሰብ ለማስረዳት ቤተሰብ አንድ ላይ ሆነን ሁል ጊዜ በዓልን እናከብራለን። ግን በውጭ የሚኖር አንድ የቤተሰባችን አካል ተገኝቶ ደግሞ ስናከብር የበዓሉ ድባብ ሙሉ ለሙሉ ይለያል። በናፍቆትም በምንም ስለምንገናኝ ማለት ነው። ልክ ያቺን ሀገራዊ ማድረግ ነው። 1 ሚሊየን ኢትዮጵያውያን ወገኖቻችን መጡ ማለት እንግዲህ ትልቅ ነገር ነው። ሀገራዊ አንድነትንም ይጨምራል።
ህዝበ ክርስቲያኑ እንዴት ያክብሩ በዓሉን፣ የጥምቀት በዓልን?
የጥምቀት በዓላችን ከሁሉም በዓል ለየት የሚያደርገው ሁሉም ህዝበ ክርስቲያን ታቦታት ህጉም ጭምር ከቤተ መቅደስም ህዝቡም ከቤቱ ወጥተው ውጪ የሚያከብሩት በዓል ነው። ስለዚህ ሁሉም ሲያከብረው ሃይማኖታዊ ይዘት ባለበት ባለው ይዘት እንዲያከብረው፣ ስጋውም ነፍሱም በምትጠቀምበት መንገድ እንዲያከብረው ብዬ ነው። በዛ
በመተጋገዝስ አንዱ አንዱ የሌለውን በመርዳት ከመርዳት አንጻርስ?
አዎ፣ አሁን እንግዲህ ሀገራችን ካለችበት ሁኔታ በዚህ ሰዓት ከቀያቸው የተፈናቀሉ የተጎዱ ወገኖች አሉ። እነሱን በማሰብ በመርዳት ቢሆን በጣም ደስ ይለኛል።
ህዝበ ክርስቲያኑ እንግዲህ በዓሉን በሚያከብርበት ጊዜ ይሄንን አሁን የጠቀስነውን የወንጌል ዓላማ በማይጻረር መልኩ በሚፈቀድ መልኩ ነው ማክበር ያለበት። ብዙ ጊዜ ወጣ ያሉ አከባበሮች እናያለን። በዓላት መልካቸው እየተቀየረ ሉላዊነት በጣም ተጽዕኖ እያደረሰባቸው ከበዓሉ ዓላማና መንፈስ ጋር የማይገናኙ አይነት ስጋዊ እጅግ ምድራዊነት የተጠናወታቸው የአከባበር ስርዓቶችም እንመለከታለን። ራስን ገታ አድርጎ የጌታችንን የማዳኑን ስራ የቤዛነቱን ተግባር እያሰቡ በጥምቀቱ ምክንያት የተደረገልንን ቸርነት ቀድሞ ያልነበረን ሕይወት ዳግመኛ የተሰጠን መሆኑን እያሰብን ከዚሁ ጋር ደግሞ ባህላዊም ደግሞ አሉ። አሁን ሀገር ያበቀለው ነገር ክፉ አይደለም። ባህል ብዙ ጊዜ ክፉ አይደለም። የውጪ ባህል ስናመጣ ነው ክፉ የሚሆነው። ስለዚህ ሀገር ያፈራቸው የተለያዩ አይነት ጨዋታዎች፣ ልማዶች ይኖራሉ። እነሱን ከሃይማኖታዊ ጋር አንድ ላይ እያጣመሩ በማክበር በዓሉን ማሳለፍ ይገባል እላለሁ።
ሁሉም ክርስቲያን አንድ ሆነን በፍቅር አንድ ሆነን አንድ ቤተሰብ ሆነን በቃ ሌላ ክፍፍል ምንም አይነት ነገር ሳይኖር አንድ ሆነን ሁላችንም በአንድነት እግዚአብሔርን ብናመልክ፣ እግዚአብሔርን ብናመሰግን እግዚአብሔርም ይቀርበናል።
ስለዚህ ህዝበ ክርስቲያኑ ሁሉ ያለው ከሌለው ጋር ተሳስቦ እየተካፈለ ሊያከብረው ይገባል።
በመጨረሻ እንኳን አደረሳችሁ የምትላቸው ሰዎች ካሉ?
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን አደረሳችሁ ልላቸው እወዳለሁ። ለእናንተም እንኳን አደረሳችሁ።
እንግዲህ ተመልካቾቻችን የዛሬው የከተራ በዓል ምን እንደሚመስል ከቀን ጀምሮ ከየአድባራቱ ታቦታቱ ወጥተው እዚህ ማደሪያቸው ጃንሜዳ እስኪመጡ ድረስ ያለውን ሁኔታ ስናስቃኛችሁ ነበረ። እንግዲህ ተዘዋውረን ያናገርናቸው የበዓሉ ታዳሚዎችን በዓሉ በተለየ ሁኔታ ደስ ብሏቸው እንዳከበሩ ነግረውናል። በዓሉም በዚህ ሁኔታ አሁን ጃልሜዳ የሁሉም ታቦታት መጥተው እዚህ ነው የሚያድሩት። ነገ ከዚህ ነው ተነስተው ወደ የቦታቸው የሚሄዱት ማለት ነው። አሁን እንደምትመለከቱ ታቦታቱ እዚህ ጃልሜዳ ከደረሱ በኋላ የተለያዩ ህብረ ዝማሬዎችን፣ ሃይማኖታዊ ይዘት ያላቸው ፕሮግራሞች ተካሂደዋል። ፕሮግራሙ ይሄን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። አሁን እንግዲህ የምንገኘው እዚህ 5 ኪሎ ቅድስተ ማርያም አካባቢ ነው።